ሊኖር አይገባም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች፣ ውድ የልዲያ ቤተሰቦች እንደምን አደረሳችሁ? እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ like ና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። አሁንም subscribe፣ like ቪዲዮውን ስትጀምሩ እያደረጋችሁ አብራችሁን ቆዩ ማለት ነው። የአማራ ፋኖ እንግዲህ ባለው ሁኔታ እንግዲህ ዛሬ እንደሚታወቀው ታህሳስ 9 ያው በየሁሉም ከተማ በትንሽም በትልቅም በከተማ ያሉት ህዝቦች ያው በግዳጅ ሰልፍ እንድትወጡ ተብሏል። እንግዲህ ይታያል ጎዶ ብሏል። እንግዲህ እና እስኪ እንግዲህ ማን ወጪው ያው በግዳጅ በማስፈራራት ትንሽ ሰዎች ሊወጡ ይችላሉ እንጂ እውነታው የት ቦታ እንዳለ ሁሉም ማህበረሰብ ስለሚያውቅ፣ ነገር ግን በውሸት ዓለም ሁሉን እያታለለ ለማድረግ የሚሞከረው ነገር ሁሉም ይከሽፋል እንጂ ውጤታማ የሚሆን ነገር አለ ብዬ አላምንም ማለት ነው ቤተሰቦቼ። እና ፈጣሪ ከእውነተኞቹ ጎን ቆሞ ሀገርና ሕዝባችንን ሰላም ያደርግልን ዘንድ የእግዚአብሔር መልካም ፈቃዱ ይሁንልን እያልኩኝ፣ እንደሚታወቀው የአማራ ሕዝብም እንደ ህዝብም እንዲጠፋ የዘር ማጥፋት ሂደቶች ስርዓት መርህም ሆነ መንገድ እየተፈጸመበት ይገኛል። ይህንም ድርጊትም ደግሞም ከተከናወነ ጊዜ ጀምሮ የአማራ ፋኖ ከአማራ እናት ማህፀን የወጣው የህዝብ ልጅ እንደመሆኑ ህዝብን በተለመደ ህዝብ ተበደለ፣ ተገደለ፣ ፍትህ ተጓደለ በማለት ነፍጥ አንስቶ ዱር ቤት ካለ 19 ወራት አስቆጥሯል። በዚህም ፍትሐዊ የትግል ሂደቶችም ደግሞ ለህዝባችን መድኃኒት፣ ለሀገር ተስፋ፣ ለጠላትም አሳፋሪና የፍትህ ታጋዮችም ጭምርም መሆናችንንም ያስመሰከረበትም እንደሆነ የአደባባይ ሀቅ ነው። ይሁንና የዚህ ስርዓትም ሴራ የግፍ ጽዋ ቀማሽ ለሆነው ለተከበረው የአማራ ህዝብም ግልጽ እንደ አይነት ይታወቃል። ከነዚህም ሴራዎቹ መካከል የህዝብ ድጋፍ ያገኘ ለማስመሰልም ሰልፍ ለማስወጣት መሞከር ነው። ይህንንም ያፈረ ጮሌ የሚመራውንም የጨበርባሪ ስርዓትም ህዝብንም ማስተዳደር የማይችል ሀቅ ቢስ ማንነት ያለው ሀገር በመጠበቅ ሳይሆን የማፍረስንና የማስደፈርን ታሪክ ያለውን ሰላም ማምጣት ሳይሆን ጦርነት በመውለድ የዕለት ተዕለቱ ተግባሩ የሆነ የአብይ አህመድ እና ቡችሎቹም የሚመሩት የብልጽግና ስርዓት አለው በማለትም ያክልም በታጣቂዎቹ ታፍነው ያሉ ህዝባችን እንደተለመደው የማጭበርበር ልምዱንም ለማስቀጠል ከነገ ማለትም ከታህሳስ 9 2017 ዓ.ም ጀምሮ በጠላት እጅ ያሉ የአማራ ከተሞችን አደናጋሪ የድጋፍ ሰልፍም ለማስደረግ እየተደፋደፈ ይገኛል። ይህንንም ሰልፍም ለማሳካትም ደግሞ በህሊናና ሳይሆን በሆዲም አደሮች የህዝብ ሰቆቃ ክብራቸውን የሆነላቸው ተላላኪ ባንዳዎችም የስርዓቱ ፍርፋሪ ቀማሾችና የወደቀን ስርዓትንም ለመደገፍ የሸንበቆ ድጋፍ አቀባዮች መሆናቸውንም የህዝብንም በማስፈራራትና እንደሚገኙት ሙሉ መረጃውንም አለ። በመሆኑም በዚህም ታሪክ ይቅር የማይላቸው የአማራ ጠላቶች ላይ የራሳችን እርምጃና ኦፕሬሽን መውሰዳችንን እንደቀጠለ ሆኖ የአማራ ህዝብም ግን ሰልፍ አለመውጣትና ባርነትንም እምቢ ማለቱ ትንሽ የትግል መገለጫ እንደመሆኑም መጠን ተረድተን እንዲሁም ይህንን ስርዓት ለመደገፍ መሞከር ግን በሚገድሉትም የህፃናት ልጆች ደምም በሚደፈሩት እህቶቻችን እናቶቻችን በሚሰቃዩትም እናትና አባት እና በተዋረዱትም አባቶቻችን እንዲሁም በሚፈናቀሉት ወገኖቻችን በሀገር ላይም እንደ ቀደም እንደ መቀለድ ስለሆነም ሰልፍም እንዳትወጡ የተገደላችሁ ህዝባችሁንንም ሰልፍ ባለመውጣትና ትግሉንም አካል እንድትሆኑ በአክብሮት ጥሪያችንን እናስተላልፋለን ሲሉ ከወዲሁ መረጃውን አስተላልፈዋል። ይህ ሆኖም ባገኘነው ጊዜም ከነገው ዕለትም ማለትም ታህሳስ 9 2017 ዓ.ም ጀምሮ የአማራ ፋኖ በጠላትም ላይም ለሚወስደውም እርምጃ ኑግ ጋራ ያለ ሰሊጥ እንዲሆን ነገሩ ምን አይነት ኃላፊነት የማይወሰድ መሆናችንንም እያሳወቅን ሰልፍ ለመውጣት ያሰባችሁ ሁሉ ታሪካዊ ስህተት እንዳትፈጽሙ ስንል በአክብሮትና እናስጠነቅቃለን ሲሉ ከወዲሁም መረጃውን አካፍለዋል። ውድ አድማጭ ተመልካቾቻችን እንግዲህ ያው እንደሚታወቀው ከባንዳ ፍርፋሪና ከባንዳ ቁራሽ የለመደ የወደቀን ስልጣን ለማስጠበቅ ቤተሰብን አሳልፎ መስጠት፣ ወገንን አሳልፎ መስጠት፣ ሀገርን አሳልፎ መስጠት ማለት ነው። ይሄ ማለት ነው አይኔ እያየ ሀገሬን አፍርሳት ቤተሰቦችን ግደል ብሎ አይን ላይን መስጠት ማለት ነው። እና እንግዲህ እንደሚታወቀው ኑግና ሰሊጥ ባንድ ከሆነ አብሮ ነው የሚወቀጠው አይደለ? እንግዲህ አማራዎች አስቀድሞ ተናግረዋል። ይሄን ሰልፍ እንዳትታደሙ፣ ይሄን ሰልፍ መታደም ማለት ቤተሰቦችንና ሀገሬን ልጆችን ግደል ማለት ነው። ያው እንደሚታወቀው እንግዲህ ከአዝመራ እስከ እንስሳት ድረስ እየተገደለ እየተቃጠለ ያለበት ነው፣ የጠልነት ጥግ ማለት ነው። እና ይሄን እየታየ ይሄ መንግስት ነው ጥሩ ብሎ መንግስትን ደግፎ ሰልፍ መውጣት፣ አማራን ማውገዛለሁ ብሎ መውጣት፣ ግደሉኝ፣ አዝመራዬን አቃጥሉልኝ፣ ልጆችን ግደሉልኝ፣ እኔንም ግደሉኝ፣ ቤቴ ተቤት የማፈናቅሉኝ፣ ህዝቡንም ግደሉኝ እንደማለት ነው። ይሄ ማለት የሆነ ግልጥ ያለ genocide ማለት ነውና ይሄን ነገር ማንኛችሁም አማራ የሆናችሁ ወይም አማራ ወዳጆች ወይም ኢትዮጵያን ሀገራችሁ ወዳጅ የሆናችሁ ይሄንን ሰልፍ ባለመታደም እንድትተባበሩን ስንል ከወዲሁ እናሳውቃለን ማለት ነው። ይሄን ሰልፍ ታማራ ጎን ከፋኖ ጎን ቁማችሁ ይሄንን ስርዓት አልባ የሆነን አስተዳደር ለመገልሰስና ከስሩ ነቅሎ ለመጣል መሞከር ነው እንጂ ከእውነተኞች ጎን ሸሽታችሁ ከውሸተኞች ጎን ቁማችሁ ህዝባችሁን አታስጨርሱ፣ ህዝባችሁን አትግደሉ። የታሪክ ተወቃሽ ትሆናላችሁ። ነገ ጧት የታሪክ ተወቃሽ ነው የምትሆኑት። አሁን ላይ በጣም የረቀቀበት ጊዜ ነው። ሁሉ ነገር እንደ ድሮም አይደለም። ታሪክ አይደለም። አሁን የድሮ እንኳ ታሪኩ ረቆ የተቀመጠበት ነው። አሁን ደግሞ በጣም ጎልቶ የሚቀመጥበት ጊዜ ነው እና ባካችሁ ለነገ ለልጅ ልጆቻችሁ ጥሩን ነገር ታሪክን ለማውረስ ሞክሩ። ህሌናችሁንም ሽጣችሁ በውሸት ዓለም ትተፈቃችሁ አማራዊ ማለት ነው። ባካችሁ ወደ እውነተኛው ዓለም ተመልሳችሁ ራሳችሁን አዳምጡ። ቆም ብላችሁ ለሴኮንድ ራሳችሁ እኔ ምን ቦታ ነኝ፣ ምን እየሰራሁ ነኝ የሚለውን ነገር ለማገናዘብ ሞክሩ ማለት ነው። ይሄ ሁሉ የሚፈናቀል፣ ይሄ ሁሉ የሚገደል ህዝብ በእኔ ምክንያት ነው ወይ የሚለውን እስኪ አንድ ጊዜ ቆም ብላችሁ ለማሰብና ለማገናዘብ መሞከር አለባችሁ። ምክንያቱም ይሄ ሁሉም አንድ ቢሆን ኑሮ ይሄ ሁሉ ህዝብ አይሰቃይም፣ አይፈናቀልም፣ እንዲህ አዝመራ አይቃጠልም። ክምር እንግዲህ የጤፍ ክምር፣ የስንዴ ክምር እንደ ጧፍ እየነደደ ያለበት ላይ ነው። በዚህ በኑሮ ውድነት እንደዚህ እህልን ማቃጠል፣ እንስሳን መግደል ማለት ይሄ በጣም የጠል ጥግ የጨካኔ ጥግ ነውና እባካችሁ ይሄን ነገር ማውገዝ ነው እንጂ ተተባባሪ ጎን ቁማችሁ እውነተኞችን መግፋት ትክክል አይደለም ይሄ ማለት ነውና የእውነት እግዚአብሔር ልብ ይስጠን ነው የምለው። ይሄንን ድርጊት እንደዚህ ያለ ድርጊት የምናደርገውን በሳይበሩም ያለን በምድርም ያሉ እግዚአብሔር ልብ ይስጣቸው ነው የምለው። ፈጣሪ ሀገርና ሕዝባችንን አንድ አድርግልን። የዛሬው መረጃ ይሄን ይመስል ነበር። ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ በሌላ ብሎ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።